ፋኖ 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 ተኩሶ ሲነጉድ የፈሪ ልቤ ፊት ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ።
ብስራተ ኢትዮጵያ።
ውድ የዝግጅታችን ተከታታዮች፣
ይህ በሳምንት ሁለት ጊዜ ሐሙስና እሁድ ብስራተ ኢትዮጵያ
ከሰዓት በኋላ በሚል የዩቲዩብ ቻናል ተዘጋጅቶ የሚቀርብላችሁ መርሃ ግብር ነው።
ብስራተ ኢትዮጵያ
በስነ ጽሁፍ ላይ ያተኩራል። ስነ ጽሁፍ በአንድ አገር በአንድ ወቅት የሚገኝ ትውልድን የታሪክ፣ የባህል፣ የአኗኗር ዘይቤንና የስነ ልቦና ሂደትን በሚመለከት ስሜትን የሚያጋራ፣ የህብረተሰብን ከትናንቱ ዛሬ ከዛሬ ደግሞ ነገ የተሻለ ሆኖ ይገኝ ዘንድ የማስተማሪያ መሳሪያ በመሆን በደራሲና በተደራሲ መሀል የሚገኝ ድልድይ ነው ማለት ይቻላል። ስነ ጽሁፍ በሰላም ይሁን በዱልዱም ብዕር፣ በግጥምም ይሁን በስድ ንባብ፣ በቅኔም ይሁን በውስጠ ዘ መልክ ይገለጽ እንጂ ቋንቋን በማበልጸግ ረገድ ጠቃሚነቱ እጅግ ከፍተኛ ነው። በመሆኑም የዚህ ዝግጅት ዋና ዓላማ ስነ ጽሁፍን ተጠቅሞ አገርንና ወገንን በቀና መንፈስ ማገልገል ይሆናል። በዚህ ዝግጅት በሁለት መልክ የሚቀርብ ሲሆን አንደኛው በግጥም፣ ሁለተኛው ዘግየት ብሎ የሚጀምረው የመጽሐፍ ትረካ ይሆናል። እነዚህ ሁለት ዝግጅቶች ግጥሙም ሆነ የመጽሐፍ ትረካው የሚያተኩረው የዚህ መርሃ ግብር አዘጋጅና አቅራቢ የደረሳቸው ነገር ግን በተለያዩ ምክንያቶች የህትመት ዕድል ባላጋጠማቸው የግል የፈጠራ ስራዎቹ ላይ የተመሰረተ ይሆናል። የዝግጅቱ ተከታታዮች አስተያየታቸው እንደማይለየን ተስፋ እናደርጋለን። አስተያየታችሁን ተቀብለን ለማስተናገድ ዝግጁም ደስተኞችም ነን። ስለ ተሳትፏችሁ በቅድሚያ እናመሰግናለን። አዘጋጅና አቅራቢ ኪዳነ ማርያም ደሴ።
በዛሬው ዕለት የማቀርብላችሁ ሶስት አጠር አጠር ያሉ ግጥሞችን ይሆናል። የመጀመሪያው ሽንሽን፣ ሁለተኛው ፋሽን፣ ሶስተኛው ጉኒና የሚሉ ይሆናሉ። እነሆ እንከታተል።
ፋኖ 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 ተኩሶ ሲነጉድ የፈሪ ልቤ ፊት ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።
ሽንሽን። ጥንት በአባቶቻችን ሱሪ ሽንሽን ነበር። ጥንት በእናቶቻችን ቀሚስ ሽንሽን ነበር፣ ምቾትን የሚሰጥ አጋድ የሚያሳምር። ዛሬ በእኛ ጊዜ የልጅ ልጅ ልጆቹ ፋሽን አምላኪዎቹ እኛ እንሻም ብለው እርግፍ አድርገው ትተው ባለሽንሽን ሆነች ኢትዮጵያ ሀገራቸው።
ፋኖ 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 ተኩሶ ሲነጉድ የፈሪ ልቤ ሌፍቴ ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።
ፋሽን ፋሽን መስመር ሳተ፣ በነፍስ ተጫወተ፣ በአገር ላይ ዘመተ፣ ሕዝብን አራኮተ፣ ከገባ ላይ ወጣ ምሎ ተገዘተ። ልብስ ፋሽን ነበር፣ ጠጉር ፋሽን ነበር፣ መክሳት ፋሽን ነበር፣ ሌላም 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 ፋሽን ነበር። ፋሽን style ወረቱ ሲያልቅለት አውልቆ የሚጣል። ቢያረጅ ይቀየራል፣ ቢያድግም ይቆረጣል፣ ክሳት ይወፈራል፣ ውፍረትም ይከሳል። ማን በማን ይፈርዳል? ፋሽን ነው ይሄዳል። ፋሽን ምኔም ወረት፣ የአንድ ሰሞን አምሮት፣ የአንድ ሰሞን ቅብጠት፣ የአንድ ሰሞን እብደት፣ የአንድ ሰሞን ክስተት፣ ዘመናዊነትን ሰው የሚያሳይበት። ፋሽን ጭንቅ አይችሌ የአንድ ሰሞን ዘመድ እንደመጣ መጥቶ መሰስ ብሎ የሚሄድ፣ ይቅበጥም ይኖርም ነበረው ሰበካ፣ ሰው ሰራሹን እንጂ የእግዜሩን አይነካ። ያሁኑ ገደደ፣ ሕዝብን አሳበደ፣ ጭራሽ ብሎ ብሎ ሕልውና አስካደ። እግዜር በፈጠረ አስውቦ አሳምሮ የሰው ልጅ ገላውን ቆፍሮ ቆፋፍሮ ቦጫጭቆ ጨረሰው። ምን ጉድ ነው ዘንድሮ! ብዙ ገንዘብ ከፍሎ ገላን አስተልትሎ ምናምንቴ ስሎ ቆርቆሮ አንጠልጥሎ ወይ ቀንድ አስተክሎ አንዳች ጭራቅ መስሎ ራስን አታሎ ፋሽን ነው ይለኛል፣ መቼ ይገባኛል። ተመልሶ ማይሄድ ተጣብቆ የሚቀር አካል የሚቀይር በሰው የሚያስነውር ከእግዜር የሚያቃቅር ፋሽን ብሎ ነገር ከእኛ ጋር አይሄድም በምንም ተአምር። ባፍንጫችን ይውጣ አይዘነጥ ይቅር፣ ከእጃችን ሳይወጣ ወጣቱን እንምከር።
ፋኖ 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 ተኩሶ ሲነጉድ የፈሪ ልቤ ሌፍቴ ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።
ጉኒና ጋሜና ጉተና ቃሪሳ ጎፈሬ ቁንዳላ ሹርባ ባደስ ቁኒ ቅቤ ኮኮስ ቀባ ቀባ የለም ቀርቷል ድሮ ጠጉር ምሽግ ገባ። በራስ ማጌጥ ቀረ ተፈጥሮ ተሻረ ባህል አስነወረ የዘንድሮ ነገር ምኑም አላማረ። ምስኪን የራስ ጠጉር ከቶ ምን ይበጀው አየሩ ፀሐዩ የሰው ፊት ናፈቀው ታፈረበትና ጉኒና ወረሰው የበግ ቢሆን ጥሩ ሰውን ሰው ለበሰው። አቤት አቤት! ሰውን ከነነፍሱ እንደ በግ ሸልቶ ወይ መቃብር ከፍቶ ሬሳ አገላብጦ ከሙት ላይ ቀምቶ የመጣን ሙት መንፈስ በውድ ዋጋ ገዝቶ ባዶ ጭንቅላት ላይ ባዳ ጠጉር ደፍቶ እንደ ኩታ ጋቢ በክር አሰፍቶ ያማረ መስሎታል ቋሚ በቁም ሞቶ። አቤት! ለምን አያቃዠን ሰላምን አናጣ መቃብር ፈንቅለን ሙትን ስናመጣ ይፈረዳል እንዴ ቢፈዝ ቢደነዘዝ ደግሞም ቢቅበዘበዝ ስንኳንስ አካሉ ይቀፋል የልብስ ወዝ። ግዳጁን ጨርሶ ቀብር በወረደ ገና አልሞትክም ብሎ ማን ነው ያስገደደ? ማን ነው የፈረደ? ማን ነው የነገደ? የማበድ ነው እንጂ ጭራሽ የመደደብ አቅላቶ መቅበዝበዝ አሊያም የመስገብገብ ሙት አቅፎ ተኝቶ መቆንጀትን ማሰብ። በእውቀት ተመንድጎ ተሰለጠነና ራስን አቃርጎ በራስ ታፈረና ዘንጦ ተሙቷል በውሸት ቁመና ስንኳንስ መዘመን መች ይሆናል ጤና። ይህን ምናምንቴ የወቅቱን ጉኒና አንድ በሉት ይቅር ተመካከሩና።
ፋኖ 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 ተኩሶ ሲነጉድ ይፈሪል እንዴ ሌፍቴ ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ ተነሳ።
ውድ የዝግጅታችን ተከታታዮች፣ የዕለቱ ዝግጅታችን የእስካሁኑ ነበር። በዝግጅታችን እንደረካችሁ በማመን ተሳትፏችሁ ከአስተያየት ጭምር ይሆን ዘንድ የምንጊዜም ግብዣችን ነው። ሀገራችን ኢትዮጵያና ዜጎቿ በአሁኑ ጊዜ በምን ደረጃ ላይ እንደምንገኝ ሁላችንም የምናውቀው ጉዳይ በመሆኑ ልዑል እግዚአብሔር ከገባንበት ማጥ በቃችሁ ብሎ መንጥቆ በማውጣት ወደ ቀድሞው ወደ ጧቱና ወደ ጥንቱ ክብራችን፣ አንድነታችን፣ ሰላማችን፣ ፍቅራችንና መተሳሰባችን በመመለስ የአያት ቅድመ አያቶቻችንን ፈር በመከተል ታሪካችንን በማደስ እንኳንስ ለራሳችን ለሌሎች መትረፍና አርአያ መሆን እንችል ዘንድ የምንጊዜም ምኞታችንም ጸሎታችንም ነው። በዚህ ቻናል የምናቀርበውን ዝግጅታችንን ወገኖቻችን እንዲከታተሉ ብትጋብዟቸው ጠቀሜታ ይኖረዋል ብለን እናምናለን። ስለዚህም እግረ መንገዳችሁን like፣ share፣ subscribe እና የደውሏን ምልክት ጫን ማድረጋችሁን እንዳትረሱ ማስታወስ እንወዳለን። በቀጣይ ሳምንት በተለመዱት ቀንና ሰዓት በሌላ ዝግጅት እስከምንገናኝ ድረስ የዚያው ሰው እንዲለን ፈጣሪን እየለመንኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኪዳን ማርያም ደሴ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ደህና ሁኑልኝ።
ፋኖ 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 ተኩሶ ሲነጉድ ይፈሪል እንዴ ሌፍቴ ጋዳይ ፋኖ እንደመካኝ ኧረ ተው በሉት ያምባል ሰጠው ለነፋስ አንጓሎ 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 እንደ ቆላ ወፍ እንደ ግሪሳ እንደ ቆላ ወፍ እንደ ግሪሳ ያረፈው ልቤ ደሞ።